አደይ ብትሆን አትጠቅምሽም፣ ታያት።
ምን ነው አደይ አደይ ያልሽ ሩታ? ከቀናሽ እኮ በቀጥታ መናገር ነው። አደይ በጣም ጥሩ ጓደኛ ናት።
ሮሚ ልክ ናት። ስለ እህቴ አደይ እንደዚህ ነው ብዬ መናገር ይከብደኛል። እኔ በጣም ወዳታለሁ፣ እሷም ደግሞ እኔን በጣም ትወደኛለች። እንደፈለግሽ፣ እኔ ግን አትመቸኝም።
የኤላ ነገር ግራ ገብት ብሎኛል። ምን ሆኖ ነው? ኤላ ጥሩ ሰው አልነበር እንዴ?
ሰላም ጤና ይስጥልኝ። በመላው ዓለም ያላችሁ ውድ የቻናል ተከታታዮች ፍቅር ሰላም ለእናንተ ተመኘው። ለዚህ ቻናል በቅድሚያ አዲስ የሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሆኑ። በተወዳጁና አስተማሪው ድንቅ ያልናቸውን ሀሳብና አስተያየት በሰራተኛው አደይ ዛሬም ይዘን መጥተናል። በአዲስ ክፍል የአደይና የዴቭ ጉዳይ በፍቅር ላይ እንዳሉ እየተመለከትን ነው። ደስ የሚል ነው። ነገር ግን አደይ ሚስጥር እንዲሆን ፈልጋለች። በሌላኛው በኩል ደግሞ የሊልና የኤላ ጉዳይ ደግሞ ሌላ አስቸጋሪ ነገር ውስጥ ገብተዋል። እሱም የሆነው ኤላ ጥሏት ሄዷል። ለምለምን እንደምናውቀው ለምለም የኤላን መሄድ አምኖ መቀበል እጅጉን ከብዷታል። ሰዎችን አይዟችሁ፣ በርቱ፣ ነገ ሌላ ቀን ነው፣ ህይወት ይቀየራል፣ ከዛሬ ነገ የተሻለ ህይወት እንኖራለን እያለች የምትመክረው ሊሊ ዛሬ ግን ደካማ ሆናለች። የማንም ምክር የማትሻው ማንም ሲመክራት የማሰማ ሆናለች። አሁን ላይ አይዞሽ የምትላት አደይ በጣም የምትወዳት ጓደኛዋ ናት ዛሬ ላይ። ነገር ግን በአንድ በኩል ተጽናናሁ፣ ደህና ነኝ፣ ለካ ውሸቱን ነበር እስከ ዛሬ ኖሮ በዚህ ልክ ሰው አስመስሎ መኖር ይችላሉ ብላ ሌላም ጥያቄ ጠይቃ ነበር። ወንዶች ለምንድን ነው ግን አንዷን ሌላኛዋን ላለማጣት አንዷን መቆያ የምታደርጉት? ያ ማለት ያዛኛው እድል ባይሳካ ለካ ይህኛውም አለ የሚባል ነገር እንዲኖር በህይወታቸው ሁለት ሰው አስቀምጦ አሁን ላይ ምርጫ ያረጋትን ቤተሰቡ የፈለጉትን መርጦ ሂዷል። ኤላ ላይመለስ ብጣሽ ወረቀት ደብዳቤ ጽፎላት አፈቅርሻለሁ ህይወት የሙሉ ዘላለምን ካንቺ ጋር ነኝ የሚላት ለምለምን ትቶ ለምለም ይህን ነገር አምኖ መቀበል ይከብዳትም ሲውል ሲያድር ግን ኤላ እንደማይመጣ ተስፋ ቆርጣለች። የስልክ ጥሪውንም አላያነሳላትም። ታዲያ ይህን የተረዳችው ለምለም ዛሬ ላይ ራሷን መቋቋምና ነገሮቹን እንዲሁ እንደዋዛ መርሳት ስለከበዳት ያሳለፉትን ትውስታ ሁሉ እያስታወሰች ማልቀስ መንሰቅሰቁን ጀምረዋለች። አይዞሽ የሚሏት ሮማንና አሸናፊም ወደ ቤቷ ሄደው ነበር። በኤላ ጉዳይ አሸናፊም እጅጉን አዝኖ ሰርግ ስንጠብቅ መለያየት ከየት የመጣ ነው እያለ ጥሩ ሰው ነበር እኮ ይህን እንዴት አሰበው ብሎም ጥያቄ ፈጥሮበታል። ሮማንም ብርታቴ ነሽ፣ ለእኔ role model ኤ ነሽ፣ ሊሊ በዚህ ልክ ደካማ አትሁኝ እያለቻት ነው። ታዲያ ሁለቱም እንግዲህ ሮማንና አሸናፊ እንደንስ የሀገራችን ዳንስ ለቲክቶክ እንስራ በማለት ይጠይቃታል። ሮማን ለዚህ ስራ ፍላጎት ባይኖራትም ግን ደግሞ ሊሊ ካለችበት ድብርት የወጣችና የተሻሻለች ስለመሰላት እሺ ብላ ተነስታ ቀረጻውን እሷ እንድትቀርጻቸው ይጠይቃታል። ያን ቀረጻ እየቀረጸቻቸው ባሉበት አንድ ነገር በአእምሮዋ ተመላለሰ። እሱም ከኤላ ጋር ሆና ለኤላ የምታዜምለትና የምታንጎራጉርለት ዘፈን ጭንቅላቷ ላይ ተመላለሰባት። አስታወሰች። የእነሱን ቀረጻ ትታ አእምሮዋ ተጠቅሎ ወደዛ ሂዶባት። ታዲያ ሊሊ ይህን ስታስታውስ እነሱን መቅረጽ ስልኩን ጥለዋለች። እኛ እናዝናናች ስንል አስደበርንሽ እንዴ? ሌላ ስሜት ውስጥ አስገባንሽ ይቅርታ ይላታል አሸናፊ። ታዲያ እንዲህ የተባለ ተንሰቅስቃ አልቅሳ ከመሀል አድርገው ሲያጽናኗትም ተመልክተናል። የአደይና የዴቭ ጉዳይ ደግሞ ፍቅራቸው እጅጉኑ ደስ የሚል ጊዜ እያሳለፉ ነው። ነገር ግን ተቀናቃኙ ሌሎች ሴቶች በዴቭ ዙሪያ እያንዣበቡ ነው። እሱም ደግሞ ቤት ውስጥ የምትመላለሰው የእህቱ ጓደኛ የሆነችው ቲና ዛሬ ላይ አዴብና ደይን ጊዜ ሰጥተው እንዲያወሩ አላደረገቻቸውም። ትመላለስባቸዋለች፣ ትከታተላቸዋለች። ዴብም ሊያት አልፈለግም። አደይን ሌላ ጊዜ እናውራ በሚል ትቷት ሴት ተመልክተን ነበር። አደይን ታዲያ አንቺ የቤት ሰራተኛ ነሽ በሚል ወረድ አድርጋ የእሷን ሞራል በሚነካ ቃል እየተናገረች እንግዲህ አርፈሽ ተቀመጪ፣ ከሰው ላይ አትንጠልጠይ፣ የሰው ሰው አትንኪ ትላታለች ቲና። ይህ ነገር የገረማት አደይም እኔ ነኝ ወይስ አንቺ የሰው ሰው የነካ ነው? ይልቁንስ አርፈሽ ተቀመጭ፣ ጊዜሽንም አትጨርሺ ዴቭን በመከተል ያንቺ ሰው አይደለም ስትል ዛሬ ላይ ጠበቅ ባለ ነገር ተናግራታለች። ቲና ስስቅባት ተመልክተናታል። ቤዛ ሌባውን ይዛ መጥታ ወርቁን ልሸጥ ባለችበት ተይዛለች። እሱም የሆነው እንግዲህ ወርቁን ይዛ ነበርና እንግዲህ አግኝታ ሌባውን ይዛው ስመጣ ሌባውም ተይዞ በእርግጥ አመለጠ። ቤዛም ስትጠየቅ ምክንያት የሆናት ፈርቼ ከመኝታ ክፍሌ ወጥቼ እማዬ ሳላስፈቅድሽ መኝታሽ ክፍል ውስጥ ገባው ስትል መልስ ሰጥታለች። አደይ በሰዓቱ መታ ስለነበር ጠርታት ማለት ነው። ነገር ግን እቲ ያልተዋጠላትምና የፍቅር እናት እንዴት ሊሆን ይችላል ማለት ሁሌ የምተኝበት መኝታ ክፍል ለምን ትፈሪያለች ስትልም ጠይቄዋን ቀጥላለች ማለት ነው። እሷ ግን ምን አውቃለሁ ዛሬ ፈራው ስትል ነገሩን አስተባብላ ከአደይ ክፍል ስለምን አልገባሽም ከፈራች ስትላት አደይ በፍጹም በጣም ኃይለኛ እንቅልፍ ስለወሰዳት ረብሻታለሁ ብዬ አስቤ ድንገት እዚህ ገባው ብላ ነገሩን አስተባብላ ወዲያውኑ ሂዱና ነገ እናወራበታለን ተብለው ከክፍሏ ሲወጡ ግን ቤዛ ያረገችው እንግዲህ የቀጠረችውን ሰውዬ ለማየት ወጥታ ነበር። ታዲያ ዘራፍ እያለ ጥበቃው አሸናፊም ያገኛታል። ምን ታዝጊያለሽ በዚህ ሌሊት ሲላት እኔማ check ላደርግ ብዬ ሰው የመጣ መስሎኝ ስትል ትጠይቀዋለች። ያ ማለት አሁን የመጣው ሰው ያንቺ ሰው ነው እንዴ ይላታል። ሰው መጥቶ ነበር እንዴ ብላ ነገሩ እንደማታቅ እየጠየቀችው ነው። አደይም ተከታትላት ሄዳ ፈራሁ ያልሽ ሴት እንዴት ነው ሰው check ላድርግ የምትይ በዚህ ሌሊት ስትል ጥያቄውን አንስታባታለች። ነገር ግን ጥያቄውን እሷ ውድቅ አድርጋ እንደውም አሁን አታስፈልግኝም ስትል ጮኻ ተናግራ ስትገባ ተመልክተናታል። አደይና አሸናፊም እያወሩ ነበር። ይህ ነገር እንዴት ሊሆን ይችላል? ማለት የሚታወቅ ሰው መሆን አለበት እንጂ ማን ነው የሚገባው? ነቅተህ ጠብቅ እያለችው ነው ማለት ነው። ቤዛ እዛ ቤት ውስጥ ዱቄቱን ሽጣ እሱ ሳያንሳት ዋሽታ ሸምጥጣ ወርቋንም ቢሆን ዘርፋት ልትወጣ ነበር፣ ግን ተነቅቶባታል። እጅጉኑ በሚገርም ሁኔታ እትዬ እስካሁን አልባነነችባትም የፍቅር እናት። ፍቅር ግን ቤዛ እዚህ ቤት ውስጥ ተልኳላት እናስወጣት እያለች ነው። ያው ተንኮለኛና ተንኮለኛ ስለሚተዋወቅ ማለት ነው። አደይ እጅጉኑ እያሰበችላት ነው እንግዲህ ለሊሊ ማለት ነው። ሊሊ ራሷን ማጥፋት ለምን ወሰነች? ጠንካራና ጎበዝ ሴት ነኝ የምትል ይህን ያደረገው ኤላ ቢሆንም ኤላ ፈጽሞ እንደማይተዋት ነገር ግን በህይወት ሰው ቢኖርም እንኳን እንደሚያፈቅራት ደብዳቤው ላይም ገልጾላት ነበር። ምናልባት አሁን ድረስ ይወዳታል። ይህን እውነታና የእሷን ውሳኔ ሲሰማ ኤላ ምን ሊል ይችላል? እጅጉኑ በጣም ነው የሚያዝነው። በዚህ ልክ ራሷን እንድስትም ሆነ ራሷን እንድታጣ በፍጹም አይፈልግም ኤላ እና ሊሊን ውሳኔ ለምን ወሰነች ግን? አድማጭ ተመልካቾቼ በጣም ነው የሚያሳዝነው በእውነቱ። አደይ ትደርስላት ይሆን ወይስ ደግሞ ሮማን? ብቻ ሊሊ ከህይወቷ የሚታደጋት ሰው ቢመጣ ደስ ይለናል። አድማጭ ተመልካቾች የእናንተን ሀሳብ አስተያየት በ comment ግለጹልኝ። ለቻናል አዲስ የሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ እንድትሆኑኝ ከወዲሁ ጠይቃችኋለሁ። ቀጣይ ክፍል ደግሞ ይዘንላችሁ እንመጣለን። አብራችሁኝ ስለቆያችሁ አመሰግናለሁ።